ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚን መገንባትና ዓለም አቀፍ ደረጃዋን የጠበቀች ዘመናዊ ከተማ መፍጠር ዓላማ አድርጋ እየተንቀሳቀሰች የምትገኘው አዲስ አበባ ባለፉት 6 ዓመታት ብቻ ባከናወነችው የችግኝ ተከላ መርሃ ግብር ከ85 ሚሊዮን በላይ ችግኞችን በመትከል የደን ሽፋኗን ከነበረበት 2.8% ወደ 22% በላይ ከፍ እንዲል ማድረግ ችላለች። ይህንን ለማስቀጠል ሰባተኛውን ዙር የችግኝ ተከላ ያስጀመረችው መዲናዋ የዚሁ አንድ አካል የሆነ መርሃ ግብርም የአዲስ አበባ ከተማ ኢንዱስትሪ ልማት ቢሮ አመራሮች፣ ሰራተኞችና አምራች ኢንዱስትሪዎች የዘንድሮውን የችግኝ ተከላ መርሃ ግብር በፈረንሳይ ጉራራ አካሂደዋል። ቢሮው ባለፉት ዓመታት ጀምሮ ይህንን ሀገራዊ ፋይዳ ያለው ተግባር ሲያከናውን መቆየቱን ያነሱት የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ናቸው። ከተማ አስተዳደሩ ለኢንዱስትሪው ዘርፍ ከሚያደርጋቸው ድጋፎች በተጨማሪ ከኢንዱስትሪ ለሚወጡ በካይ ጋዞች የማይበገር አረንጓዴ ኢኮኖሚን ለመገንባት በትኩረት እየሰራ መሆኑንም አቶ ጃንጥራር አባይ ተናግረዋል።
ኢንዱስትሪ ያለ አረንጓዴ አሻራ እና ያለ አረንጓዴ ልማት የሚሳካ አይደለም። እኛ ደግሞ የያዝነው አቅጣጫ እንደ ሀገር የምንሰራቸው ኢንዱስትሪዎች፣ በአጠቃላይ የምናለማቸው ኢንዱስትሪዎች አረንጓዴ አሻራ ጋር የተያያዘ ወይም ደግሞ ከአጠቃላይ ከካርበን ልቀት ጋር በተያያዘ እነሱን ለማስተካከል እድል የሚፈጥሩ ስለሆነ በኢንዱስትሪዎችም፣ በአደባባዮችም፣ በመንገድ አካፋዮችም መትከል ለኢንዱስትሪው ከፍተኛ አስተዋጽኦ አለው። አረንጓዴ የሆነ የኢኮኖሚ ስርዓት እንደሚገነባ ሀገር ኢንዱስትሪ ውስጥም በተመሳሳይ ሁኔታ ይህንን የአረንጓዴ አሻራ ተግባራዊ ማድረግ ከምንም በላይ፣ ከየትኛውም ስራ በላይ ለኢንዱስትሪው እጅግ በጣም ጠቀሜታ አለው።
የአረንጓዴ ልማት ቀጣይነት እንዲኖረውና ውጤቱም በተጨባጭ እንዲረጋገጥ አያሌ ተግባራት እየተከናወኑ መሆናቸውን ያነሱት ምክትል ከንቲባው ይህም ተጠናክሮ ይቀጥላል ብለዋል።
ያው እንግዲህ ከባለፈው ተከታታይ ዓመታት ጀምሮ አዲስ አበባ ከተማ ከእቅድ በላይ ስራዋን እያሳካች ነው ያለችው። በዚህ ዓመትም የተያዘውን እቅድ ለማሳካት ርብርብ እየተደረገ ነው ያለው። ሁሉም ተቋም ይተክላል፣ ሁሉም ሰው ይተክላል። በግቢውም በጋራ ቦታዎችም በሁሉም አካባቢዎች የችግኝ ተከላ ስራችን በዚህ ዓመትም የተሳካ እንደሚሆን ሙሉ እምነት አለን። በተጀመረበት ግለት እየቀጠለ ነው ያለው።
የአረንጓዴ አሻራ መርሃ ግብር የአየር ሁኔታን በማስተካከል ምርትና ምርታማነት እንዲጨምር ብሎም ለኢንዱስትሪ ግብዓት የሚሆኑ አትክልትና ፍራፍሬዎች በስፋት እንዲመረቱ የጎላ አስተዋጽኦ እንደሚያበረክት የተናገሩት ደግሞ የኢንዱስትሪ ልማት ቢሮ ሰራተኞች ናቸው።
ለኢንዱስትሪው አንደኛ አትሞስፌራቸውን ምቹ ሁኔታ እንዲሆን ከሙቀት አንጻር፣ ሁለተኛ ደግሞ የምናጣቸውን ግብአቶች ከተወሰነ ዓመታት በኋላ እዚሁ እንድናገኝ ሊያደርግልን ይችላል እና አብዛኛው የአገር በቀል ግብአቶች አነስተኛ ነው፣ እንደ ኢንዱስትሪ ባለሙያ ማቀው ማለት ነው። ይሄ ደግሞ ተኪ ነው።
አምራች ኢንዱስትሪዎች ብዙዎቹ ምርቶቻቸውን የሚያገኙት ከነዚሁ ከሚተከሉ ችግኞች ነው። በተለይ የተለያዩ የእንጨት ውጤቶችን፣ የምግብ ወይንም agro processing እንዳለ የሚመጣው ከሚገኙ ተክሎች ነው። ከዛም ውጪ አምራች ኢንዱስትሪዎች የተለያዩ አይነት የሚያስወግዷቸው ብክለቶችም ሌላም ነገር ሊኖር ስለሚችል አንዱ አካባቢያችን መጠበቅና ስለሚያስችለን በጣም የቅርብ ግንኙነት ያላቸው።
በችግኝ ተከላ መርሃ ግብሩ ላይ አረንጓዴ አሻራቸውን ያኖሩ አምራቾች በበኩላቸው ለኢንዱስትሪው ዘርፍ መነቃቃት የአረንጓዴ አሻራ መርሃ ግብር ጉልህ አበርክቶ እንዳለው አንስተው ኢንዱስትሪዎች ለብክለት መንስኤ ብቻ ሳይሆን ለችግሩ የመፍትሄ አካል መሆን እንዳለባቸውም በተግባር ያረጋገጠ ነው ብለዋል።
ከዚህ እኮ ጣውላ ይወጣዋል። ተሰንጥቆ የተለያዩ ፈርኒቸር ወንበሮች ምናምኖች ይሰራሉ። ሩቅ ሳንሄድ ማለት ነው። እንደገና ደግሞ እነ ማንጎ ምናምን ቢኖሩ ያንን ወደ ምርት ቀይረሽ ለህብረተሰቡ ማቅረብ ይቻላል እና ምንም ጥያቄ የለውም። ትልቅ በጣም በጣም ትልቅ ድጋፍ ነው ያለው።
አምራች ኢንዱስትሪ ብዙ ጊዜ ኢንዱስትሪ ሲባል አካባቢ የሚበክል፣ ከአካባቢ ጥበቃ አንጻር በተለየ side ነበር የሚታየው። ግን አምራች ኢንዱስትሪ ራሱ የአካባቢን ጥበቃ የሚደግፍ እንደሆነ እያሳየን እንገኛለን።
አምራቹ በማምረት በግል ማምረት ላይ ደረጃ ብቻ ሳይሆን በእንደዚህ ነገር ሲሳተፍ ይሄ ነገር የኔ የሚለውን ተነሳሽነት፣ የኔነት ስሜት እንዲኖር ያደርጋል።
በየዓመቱ እየተካሄደ ያለው የአረንጓዴ አሻራ መርሃ ግብር አብሮነትን በማጠናከር የአየር ንብረትን ከማስተካከልን ባሻገር በተፈጥሮና በሰው ልጆች መካከል ያለውን የተዛባ ግንኙነት የሚያስተካክል መሆኑም ተመላክቷል።